በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ያደራ ልጆች እህት ወንድሞቼ፣ ሰላም እግዚአብሔር ከእናንተም ከኛም ጋር ይሁን። እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላክ መጠበቅን ጠብቆ ሳይገባን እንዲገባን ለዚች ሰዓት ወዶና ፈቅዶ ላደረሰን ክብርና ምስጋና አምልኮትና ውዳሴ ዛሬም ዘወትርም ለእርሱ ይሁን፣ አሜን። እንግዲህ ዛሬ እናንተ የምትወዳትና የምታከብሯት እህቴን ቤዝዬን ቤዚ ቲዩብ ይዣት መጥቻለሁ። እሷም ራሷን ታስተዋውቃለች።
ሰላማችሁ በክርስቶስ ይብዛልኝ። ውድ የእግዚአብሔር ቤተሰቦች፣ እናታችን እመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የደግዬ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው ድምፄ ወንድ ይመስላል። በፊትም ወፍራም ነው፣ አሁን ደግሞ በጣም እንትን ብሏል ማለት ነው። በጣም ጉንፋን ይዞኛል። ሰሞኑን ብቅ ብዬ አላቅም ቻናዬ ላይ ራሱ። ዛሬ ደግሞ በደግዬ ቤት ተገኝቻለሁ። እንደ ድንገት እግዚአብሔር ፈቅዶ ከእሷ ጋር እንደ ድንገት ተገናኘንና እስቲ የሆነ ነገር እንበል ብለን መጣንና አሁን ያለንበት ሁኔታ ስለ እምነታችን ቻናችንን መንፈሳዊ ቻና ነው እና ስለ እምነታችን የምናየው ነገር አሁን ደግሞ የሚመጣ ነገሮችም እያየን ነው እና የሆነ አንዳንድ ነገር እንበል እኛም በበኩላችን ብለን ነው የመጣ ነው። ይህንን ይመስላል። ራሴን አስተዋውቄያለሁ።
እንግዲህ ቤዝዬ ቲዩብ ያው ሁላችሁም ታውቋታላችሁ። እግዚአብሔር ፈቅዶ እንግዲህ ዛሬ ተገናኝተናል። ከተገናኘን ላይ ቀር ደግሞ አሁን ስላለንበት ስለ ወቅታዊ ጉዳይ ላይ ሁላችንም ድምፅ መሆን ስላለብን ግዴታችንም ስለሆነ እንደ አንድ ምዕመን ማለት ያለብንን ነገር እስኪ አብረን እንበል ብዬ ነው። በግልም ስናወራ ነበርና ለምን ቪዲዮ አናደርገውም እና ሌሎች ስለምን ድምፅ አይሆኑም፣ ድምፅ ያልሆኑ ልጆች በማለት ተነሳስተን ነው። ስለዚህ ዛሬ የምናወራው ያው በእሷም ቤት እንከሰታለን፣ እኔም ቤት እንደዚሁ ማለት ነው። ዛሬ የምናወራው በባንዲራና በእምነታችን ወይም ደግሞ በብሔር የምትከፋፈሉ ልጆች ስለ እናንተ ማለት የምንፈልገው ነገር አለ። እኔ አማርኛ ተናጋሪ ነኝ፣ እሷ ኦሮሞኛ ተናጋሪ ናት። ምንም የሚያገናኘን ነገር የለም። ግን እምነታችን ከምንም በላይ ደግሞ እምነታችን ነው የሚያገናኘን። ገባችሁ? ስለዚህ እምነትን ታጋ አድርጋችሁ እምነታችሁ ሳያግዳችሁ ስለ ዘር፣ ስለ ሃይማኖት፣ ስለ ባንዲራ ስታወሩ የምትሆኑ ሰዎች እባካችሁ ልቦና ግዙ ነው። ምክንያቱም ትናንትና ከትናንት ወዲያ ወንድሞቻችን ወይብላ ማርያም ላይ ሰማዕትነትን የተቀበሉት በባንዲራ ምክንያት ነው። ባላሰቡበት መንገድ እንግዲህ እንደወጡ የቀሩብን ማለት ነው እና እባካችሁ እናስተውሉ። በተለይ እናንተ ኦንላይን ያላችሁ ሰዎች እናንተ በምታመጡት ነገር ነው ንጹሐን እየሞተ ያለው እና ልቦና እንግዛ። በመቀጠል ደግሞ ከእምነታችሁ ባንዲራን የምታስበልጡ፣ ስለምትናገሩት ቋንቋ ጠበቃ ቆማችሁ የምትከራከሩ ሰዎች እባካችሁ ልቦና እንግዛ። ከምንም በላይ እኛ የምንሞትለት እምነት እንጂ የምንሞትለት ባንዲራ እምነት የለንም። ይቅርታ፣ ዘር የለንም። ዝም ብሎ ብቻ አሁን ላይ ባለው ሁኔታ ላይ ተከፋፍለን እንደዚህ ውስጣችን እየሻከረ እምነታችን አናጠልሽ ነው። ስለ እምነታችን ንቁም፣ ከአባቶች ጎን እንሁን። ስለ ሁሉም ነገር እነሱ አሉ ከእግዚአብሔር በታች፣ እኛ ደግሞ እነሱ ጋር አይዟችኋለን እንበላችሁ ነው። በኦንላይን ሆናችሁ ስለ ባንዲራ ስለ ቋንቋችሁ ነው የምትታገሉት። እባካችሁ ስለ እምነታችሁ ታገሉ። ዛሬ በእምነታችን ነው እየታረድን ያለ ነው እና ተንቀናል። እኛ ነን ራሳችን ያስናቅነው። እባካችሁ ነው የምለው። እስኪ ቤዝዬ እድሉን ልስጥሽ።
አዎ፣ እንዳለችው ደግዬ ራሳችንን እንጂ እምነት የሚበልጥ ነገር የለም። እምነት ብሔር አይበልጥም። ብሔር እንዴ ከአንድ ሰው ከአንድ ሰው የሚመጣ አሁን እውነት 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 እውነትን ብንነጋገር ማለት ነው እውነት ከአማራ ከኦሮሞ ከአማራ ያልተጋባ ሰው የለም። ከትግሬ አማራ ያልተጋባ ሰው የለም። ያልተወላለደ ሰው የለም። ስለዛ እኛ ሲጀመርም ደግሞ ዘር ዘር የምንለው የአንድ አባትና የአንድ ልጆች እንትን ነን። እዚህ ጋር እኛ ማወቅ ያለብን እሱ ነገር ብቻ ነው። ከአፈር ነው የመጣን፣ ወደ አፈር ነው የምንሄደው። እዚህ የሚቀር ሰው ማንም የለም። ስለዛ ብሔር ደግሞ ለጊዜ ነው እንጂ አሁን ብሔር እኮ መቀየር ይቻላል። አሁን ወደ አሜሪካ 10 ዓመት ዜግነት እየቀየረ የአሜሪካ ዜጋ ነው እንጂ የኦሮሞ ዜጋ ያኛ እንትን አይደለም። ስለዛ ዜግነት እንደሚቀይረው ብሔር እኮ መቀየር ይችላል፣ ግን እምነት ምንም አትቀየርም፣ አትቀየርምም። ራሳችንን ጥለን ሌላ እምነት ከተከተለን ነው እንጂ አንድ አንድ ከተሰጠን አትቀየርም። እምነታችን ደግሞ ይሄ ባንዲራ የሚባል የምንለው ነገር ወይም የሚባል ነገር ቤተክርስቲያናችን ከጥንቱ እኔ እንጃ፣ እኔ ተወልጄ እንዳየው ከሆነ ባንዲራ ቤተክርስቲያን ውስጥ አለው። ለምንድን ነው? ቤተክርስቲያናት ውጪ ስላለ ወይም ምስጢሩ ስላለ ነው የምትጠቀመው እንጂ ዝም ብላ አይደለም ቤተክርስቲያን ይሄንን ባንዲራ የምትጠቀመው። በተለይ የእናታችን የእመቤታችን ቀስተ ዳመና፣ የኖሄ ምልክት፣ እንዲሁም ደግሞ ሰማይ ላይ ዝናብ ሲመጣ ብዙ ጊዜ ይወጣል ይሄ ባንዲራ ማለት ነው። ቀስተ ዳመና የኖሄ፣ የአብርሃም፣ የሙሴ። ስለዛ ቤተክርስቲያን እዛ መጽሐፍ ላይ አለ። እኛ እኮ ማናውቀው ብዙ መጽሐፎች አሉ። እኛ ማናነበው ብዙ መጽሐፎች አሉ። አባቶቻችን ማነቡ ማለት ነው። እነሱ በእንትን ራሱ በእጅ ራሱ እንደዚህ አድርጎ ማነቡ መጽሐፍ አለ። እንደዚህ የሆነ ነገር ሲነሳ የሆነ ስዕል እነሱ የሚያውቁ እኛ ማናውቀው ብዙ ነገር አለ። ስለዛ ይሄን ባንዲራ ቤተክርስቲያን ለምክንያት ነው የምትጠቀመው እንጂ ወይም የሆነ እንትን ምስጢር ስላለበት ነው እንጂ የምትጠቀመው እንደኛ ዝም ብላ አሁን እኛ እንደዚህ የምንወለወልበት እንትን አይደለም። ስለዛ ማወቅ አለብን። እንደዛ ነው እኛ ማለት ነው። ለምን ጥልቅ ገብተን ገብተን ከስሩ አባቶቻችን ብንጠይቅ አሪፍ ነው። ዝም ብለን አንዱ እንትን ላይ ተነስታ ባንዲራ እንዲህ ናት፣ ይሄ ባንዲራ የኦሮሞ፣ ሲጀመርም የኦሮሞ የአማራ ባንዲራ የሚባል ነገር ምንም አይሰራም። እዚህ ጋር እንትናችሁ ብሔራችሁን ብሔር በቃ ኦሮሞ ብሔር ነኝ አለኝ፣ አባ ገዳ እንትን አለኝ፣ አባ ገዳ ነው የማውቀው። እኔ ደግሞ አለ የኦነግም አለ አይደል? እሱ የኦነግ ባንዲራ የአባ ገዳ አለ። ኦሮሚነቴን ለአባ ገዳውን ማሳየት ይችላሉ ማለት በቃ እንትን ይላሉ። አልጠላም እንትኔም ማለት ነው። ብሔሬምም የክልሌም አልጠላም፣ ግን እንደ እምነቴ እምነት ስለምትበልጥ እምነቴ አይበልጠኝም። እሱ ጥንቅር ብሎ ይቀራል እንጂ ዝም ምድር ላይ የሚቀር አይደለም። ይዞኝ ይዤ የሚሄደው እምነቴ ስለሆነ ነው። ይሄ ብሔሬ፣ ባንዲራዬ፣ ልብሴ ምንም ይዤ ስለማልሄድ እኔ ይዤ የሚሄደው እምነቴ ስራዬን ነው። ስራዬን ነው፣ ምን እንደሰራው ስራዬን ነው ያን ቀን እንትን የማደርገኝ። ስለዛ አሁን ዝም ብለን የምንለፈልፍበት ከኦሮሞ ከእምነት ኦሮሚነቴ ብሔሬ ይበልጣል አለች አንዷ ማለት ነው። እኔ በጣም ነው የገረመችኝ ማርያምን። እኔ ደሜ ነው የፈላው፣ በጣም ስለሚያመኝ ቪዲዮ መስራት አልችልም ሰሞኑን እና ደሜ እየፈላ ነው ዝም ብዬ
ብዙዎች ናቸው እንደዛ የሚሉት፣ ብዙዎች ናቸው። ልቦና ይስጣቸው።
ስለዛ ብሔር ብሔር አይበልጥም፣ እምነታችን ነው የሚበልጠው። እምነታችን ደግሞ ራሳችን ነው የምናስከብረው። ስለዛ መቼም አንዳንድ ጊዜ ስንናገር ክፉ እንሆናለን። ዝም ስንል ደግሞ ምንም ማናቀ ሰዎች እንመስላለን። ግን ዝምታ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅር ስላስተማረን ነው እኛ ዝም የምንለው። እሱ ከሰማይ ወርዶ እዛ ሲሰቃይ ብዙ ነገር እስከ ቀራንዮ አደባባይ ራሱን አሳልፎ እስከሚሰጥ ድረስ በዝምታ ነው ሁሉም ነገር አለፈ። ግን እኛም እያወቅን መናገር እንችላለን። ዝም የምንለው ፍቅር ስላስተማረን ደግሞ የተዋህዶ ልጆች ስለሆነን ነው። እምነታችንም እንደዛ ስለማትል ማለት ነው። እኛ ሰው አንሳደብም። በቃ ትራፊ እንትን ራሱ ቃላቶች መነጋገር እንትን ከኦርቶዶክስ ልጆች ይሄ ነገር አይጠበቅም። ስለዛ ነው እንጂ መሳደብ እንደ ማንኛውም ሰው መሳደብ እንችላለን። እንደዛ ወጥቶ የሚሳደቡ ሰው መሳደብ እንችላለን፣ ሰው ስለሆነን ማለት ነው። ስለዛ መሳደብም አንፈልግም። ግን ለምንድን ነው ዝም የምንለው? በእምነታችን መኩራት አለብን። እምነታችን ስለሆነች ማለት ነው። እምነቴ ነው መቼም እስከ ዘላለም እስከ ሞቴ ድረስ ማለት ነው። ስለዛ ይህንን ነው የምለው።
በዚህ ልክ ናት። ያው ሁሉንም ተናግረዋለች እና እባካችሁ እባካችሁ በተለይ እናንተ ኦንላይን የምትውሉ ትንሽ መሆናችሁ ትልቅ አንድ ክፉ ነገር ስትናገሩ ትንሽ YouTuber ሰው የማያውቀው YouTuber ም ቢሆን እንኳን ክፉ ነገር ከተናገራችሁ ዓለም ነው የሚሰማው። ምክንያቱም እንደዚህ አይነት ነገር ነው የምናሯሩጠው፣ ሌላ ምን ስራ አለን? ስለዚህ እናንተ መንፈሳዊ የሆነ ቻናል የምትሉ እህት ወንድሞቻችንም ለቤተክርስቲያናችሁ ድምፅ ሁኑ። ምክንያቱም ቤተክርስቲያን ስትኖር ነው እኛ መኖር የምንችለው። ማስከበር አለብን። በዙሪያችሁ በቃ አሁን ለምሳሌ እኔና ቤዚ ከዚህ ከካሜራ ጀርባ የምናወራው ነገር ሊኖር ይችላል። ምክንያቱም እምነታችን ነው የሚበልጥ። ሌላው ደግሞ የሰውን እምነት ማክበር፣ ወተን አለመዘላለፍ፣ እነዚህ ነገሮች እናድርግ ባካችሁ። በተረፈ ደግሞ እንግዲህ ይህ የመከራ የምጥ ዘመን ነው ለኛ ካምና ጀምሮ አምና አራት ወንድሞቻችን የሆነ ቤተክርስቲያን የት ነበር ወደ ጎፋ ገብርኤል ነው ምናምን አካባቢ ሰማዕትነትን የተቀበሉ ወንድሞቻችን አሉ። እንደውም ቤተክርስቲያን ተሰርቶላቸዋል
አዲስ አበባ ውስጥ።
እንግዲህ ሰው ካለፈ በኋላ ቦታውም ሆነ ምኑ ይሰጠናል። የተጣላንበት ወይም የተገፋነው ነገር ይሰጠናል። መስቀል አደባባይም አሁን ብፁዕ አባታችን እግዚአብሔር ይመስገን ተሽሏቸዋል፣ መልስ እናገኝለታለን። ነገር ግን በአቋማችን ጸንተን ስለ አንድ ነገር መልስ እስከምናገኝ አንድ እንሁን ነው። እባካችሁ የተዋሕዶ ልጆች ክር አስራችሁ ዝም ብላችሁ፣ ክር እኮ ማሰሩ ብቻ አይደለም ትርጉሙ። ስለ እምነታችን መስዋዕትነት እንደ ወንድሞቻችን አደባባይ ወጥተው በእርሳስ ተመተው አይደል የሞቱት። ስለዚህ እኛም ደግሞ ባለንበት ሆነን በአቅማችን መዋጋት አለብን ማለት ነው። እኛ የእግዚአብሔርን ዕቃ ጦር ነው እንጂ የምንለብስ ጋሻ ይዘን ወይም እንደነሱ ይሄ ዓለማዊ ነገር ይዘን ልንዋጋ አንሄድም። ነገር ግን እባካችሁ እኛ በምንናገረው ንግግር ብዙዎች እየጠፉ ነውና ስርዓት ይኑረን ነው የምለው። በተረፈ እንግዲህ ሁሉን አዋቂ የሆነው አልፋና ኦሜጋ የሆነው ኢየሱስ ክርስቶስ ሀገራችንን ሰላም ያድርግልን። ፈተና መከራ እንደሚመጣ አስቀድሞ ነግሮናል። እንታገስ። እሱ ነግሮናል አስቀድሞ ይህ ሁሉ እንደሚደረግ፣ ወንድም ወንድሙ እንደሚገል። ታዲያ ትናንትና ወይ ብላ ማርያም ላይ እንዴት ወንድሙ ወንድሙ ይገላል? ለባንዲራ ለቦታ እንዴት በየዓመቱ መንግስትስ እንዴት መልስ አይሰጥም?
ይሄ እኮ ግን ስንናገር እኛ አሁን የሆነ ነገር ወጥተን ስንናገር አሁን ደግሞ እምነቷን ጥላ ፖለቲካ ጀመረች ምናምን ነገሮች አሉ።
አይደለም፣ ስለ እምነታችን ነው።
ስለዛ ግን መናገር ይሄ አስቦ ነው እኮ አስቦ ነው ያደረገው ይመስለኛል። ታቦቱ ወጥቶ 3 ቀን አድሮ በሶስተኛ ቀን ወደ ቤት ሲገባ ይሄ አይገባም ብሎ ሰው መሀል ጥይት እንደዛ መተኮስ ሰው ላይ።
ስንት የድሃ ልጅ፣ በተለይ እኔ አንጀቴን የበላኝ ደግሞ አንደኛው ልጅ አለ። ሁሉም ሞት አይገባውም። ነገር ግን ማንም ሰው በዚች ዓለም ላይ ለመኖር ይለፋል፣ ይማስናል። ነገር ግን እንደወጣ ከጎዳና ላይ ራሱን አፍጨርጭሮ አነሳስቶ እንደወጣ የቀረ አንድ ወንድማችን አለ እና እባካችሁ ወንድሞቻችን እየጠፉ ነው፣ አለን እንበላቸው። ባልታወቀ ምክንያት ህይወታቸው እያለፈ ነው እና እባካችሁ ትዕግስት እናድርግ። እግዚአብሔር አምላክ ደግሞ ሀገራችንን ይጠብቅልን። እናንተም ደግሞ ትዕግስት አድርጉ። እንግዲህ መልስ ከእግዚአብሔር ነው የምንጠብቀው እላለሁ። እስኪ ቤዝዬ መጨረሻ ላይ የምትይው ነገር ካለ በይና።
አዎ በቃ ጸሎት እናድርግ። የሀገራችን እግዚአብሔር አምላክ ሰላሙን ያምጣልን። እምነታችን እግዚአብሔር አምላክ ይጠብቅልን። እኛም እግዚአብሔር ይጠብቅን። ምን እንላለን? ይህንን ዘመን አልፎ ደግሞ ጥሩ ዘመን የጸሎት ዘመን ያምጣልን። እግዚአብሔር አምላክ ሀገራችን ሰላም ያድርግልን። እና የደግዬ ቤተሰቦች ይህንን ቻናል አዲስ የሆናችሁ ደግሞ subscribe፣ like፣ share እያደረጋችሁ አበረታቱ። ጥሩ ጥሩ ነገር እንሰራለን ወደፊት እግዚአብሔር ከፈቀደ። እዚህ ሀገር ብዙም በቪዲዮ መስራት ምናምን አይመችንም። ወደ ሀገራችን ስንገባ ደግሞ እንደዚህ እየተገናኘን ብዙ ነገር መስራት እንችላለን። ወደ ገዳሞች እግዚአብሔር ፈቅዶ ሀገራችን ሰላም ካደረገ ጥሩ ጥሩ ገዳሞች ሄደን እኛ በቃ ብዙዎቹ አሁን ብዙዎቹ እኛ በኦንላይን ራሱ በጣም እንትን እያለን ነው። ገዳሞች እንደዚህ ሄዱ ይሄ ያለ እንደኛ ሀገር ውስጥ የሚልበት ሰዓት አለ። እኔ ራሱ እያየው እንደዛ አይነት ቦታ ለመሄድ እኔም ምኞቴ ነው። እሷም ደግሞ እግዚአብሔር ከፈቀደ ምኞቷ ነው። እንደዚህ እንደዚህ እየሄደን ተገናኝተን እንሰራለን። ሌሎች ዩቱበሮችም አሉ ጓደኞቻችን፣ ከነሱ ጋር ተገናኝተን ብዙ ነገር ይዘን እንመጣለን። እዛ ደግሞ ለመድረስ ዛሬ የእናንተን ብርታት ያስፈልጋል። እናንተ subscribe እያደረጋችሁ ቻናሉን share እያደረጋችሁ ካሳደጋችሁ ነገ ጥሩ ጥሩ ነገር ታገኛላችሁ እና እኔን ይመስላል የነበረን ቆይታ። ከልብ እናመሰግናለን። እግዚአብሔር ይስጥልን።
ሰላም ለኢትዮጵያ ይሆንልን። እንግዲህ ሀገራችንን እምዬ ተዋሕዶን እግዚአብሔር ይጠብቅልን። መቼም ቢሆን አሸናፊ ነን፣ የሚያሸንፈን የለም፣ የታወቀ ነው። መከራ እንደሚመጣብን አስቀድሞ ስለነገረ ለእኛ ምንም አይደለም። ነገር ግን እኛ አቅማችን እስከፈቀደ ድረስ መታገል አለብን ከእግዚአብሔር በታች እና እናመሰግናለን። ቤዝዬን ደግሞ በሌላ ቀን እንግዳ አድርጌ ጋብዛታለሁኝ። Like፣ share፣ comment እያደረጋችሁ አበረታቱን። የእሷንም link ከ comment ስር አስቀምጥላችኋለሁ። ስለነበረን ቆይታ እናመሰግናለን።